إله إلا الله، لا إله إلا الله، لا إله إلا الله، ما لنا رب سواه.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على سيد المرسلين وعلى آله وصحبه أجمعين، وبعد. ክቡራን ተከታታዮች በሙሉ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። እንግዲህ ባለፈው ተከታታይ ፕሮግራም ኪታቡ ተውሂድን ትንታኔ እያብራራንና እየተከታተልን መጥተናል። ኢንሻአላህ ዛሬም ደግሞ በዛው ዙሪያ ላይ ይዘንላችሁ ቀርበናል። በጥሞና እንደምትከታተሉ ተስፋ እያደረግን ወደ ፕሮግራማችን እንገባለን። የዛሬው እንግዲህ ፕሮግራማችን ተውሂድ ሩቡብያ ማለት ምን ማለት ነው? አላህን በረብነቱ፣ በፈጣሪነቱ፣ በጠባቂነቱ፣ በተንከባካቢነቱ ማመን ነው ብለን ባለፈው ፕሮግራም በሰፊው ገልጸናል። ሩቡብያን ካመን ቀጥሎስ ምንድነው የሚለውን እንመለከታለን። የቁል በያኑ እስቲልዛም ተውሂድ ሩቡብያ ሊተውሂድ አልኡሉሂያ። በሩቡብያ ያመነ ሰው፣ በትክክል የተረዳ ሰው በኡሉሂያ ማመንን አብሮ ይይዘዋል ይላል። ሩቡብያ ካመነ በኡሉሂያ ማመን አብሮ የተያዘ ነው። ለምን ታመልከዋለህ? ስለፈጠረህ ወይንም ስለፈጠረኝ ብለህ ስለምታውቀው ማለት ነው። ስለዚህ ሩቡብያን አመነ ማለት አንድ ሰው የግድ ኡሉሂያን አብሮ ማመን ይገባዋል ማለት ነው። ይህ ማለት ምንድነው? አነ መን አቀረ ቢተውሂድ ሩቡብየቲ ሊላህ፣ በአላህ Subhanahu Wa Ta'ala ፈጣሪነቱ፣ ሪዝቅ እሱ ብቻ የሚሰጥ መሆኑን ከታመነ፣ ይሄን ዓለም የሚያሽከረክረው ይሄን ዓለም የሚያስተዳድረው እሱ መሆኑ ከታወቀ፣ ለዚመሁ አን ዩቂረ ቢአነሁ ላ የስተሒቁ ልዒባደተ ኢላ ሁ፣ እሱ እንጂ ሌላ ፍጹም አምልኮት የሚገባው ሌላ አካል የለም ብሎ ማመንም ግዴታ ይሆንበታል ማለት ነው። ቢጀሚዒ አንዋዒሃ፣ በአጠቃላይ የአምልኮት አይነቶች ማለት ነው። ወሃዛ ሁወ ተውሂድ ሉሉሂያ። ይሄንን አጠር አድርገን ደግሞ ስንመለከተው ኡሉሂያ ወይንም አምልኮታዊ ተውሂድ የሚባለውም ይሄ ነው ማለት ነው። ለምን ኡሉሂያ ብሎ ማለት ወይንም ዒባዳ ብሎ ማለት በአጠቃላይ ትርጉሙ ምንድነው? አልማዕቡድ ማለት ነው፣ ተመላኪ ማለት ነው። ኢላህ ያለው ቃል መእሉህ ማለት ነው። መእሉህ ማለት ደግሞ ማዕቡድ የሚመለክ ማለት ስለሆነ ማለት ነው። ፈላ ዩድዓ ኢላላህ። እንግዲህ አምልኮት በጣም ብዙ ዘርፍና አይነት ያለው ነው። አላህ እንጂ ሌላ ዱዓ አይደረግም። እርዳታ በአላህ እንጂ ከሌላ መጠየቅ አይቻልም። በአላህ Subhanahu Wa Ta'ala እንጂ በሌላ አካል እንደዚሁም መመካትና መወከልም አይቻልም። እርድም ሆነ ስለትም ሌሎች ነገሮችንም ለአላህ Subhanahu Wa Ta'ala እንጂ ለሌላ መስጠት አይቻልም ማለት ነው። ስለዚህ እንግዲህ ሩቡብያን በትክክል ሰውየው ካወቀ ሩቡብያ ራሱ ተውሂዱ ደሊሉን ሊውጁቢ ተውሂድ አልኡሉሂያ፣ ተውሂድ አልኡሉሂያ የሚባለው ለመገኘቱ ምልክት ነው ማለት ነው። ለዚህ ሲባለው ለሃዛ ከثيرا ما يحتج الله سبحانه፣ አላህ Subhanahu Wa Ta'ala በአብዛኛው ለዚህ ሲባል ምን ቁርአን ላይ ሲያደርግ እንመለከታለን። ሩቡብያን ይጠቅስና የሱን ባህሪ በሩቡብያ ያለውን ያመጣና እሱን ለኡሉሂያ ማስረጃ አድርጎ ሲያመጣው እናያለን ማለት ነው። አላህ Subhanahu Wa Ta'ala ምን ይላል? ያ አዩሃ الناس اعبدوا ربكم الذي خلقكم፣ እናንተ ሰዎች ሆይ ይላል ጌታችሁን ያን እናንተን የፈጠረውን ጌታ አምልኩት ተገዙ ይላል። اعبدوا ይሄ ኢባዳ ነው፣ አምልኮታዊ ዒባዳ ወይንም ተውሂድ ከምንለው ነው። ወለዚነ ሚን ቀብሊኩም፣ እነዛንም መረ ከእናንተ በስተፊት ያሉትን የፈጠረውን ለዓለኩም ተተቁን ትፈሩና ትጠነቀቁ ዘንድ ይከጀላልና ብሎ በዚህ ካዘዘ በኋላ ለምንድነው ይሄ የሚሆነው? ለምንድነው ጌታን አምልኩ አላህ Subhanahu Wa Ta'ala የፈጠራችሁን አምልኩ የተባለው? የፈጠረ ከሆነ እሱ ራሱ መመለክ ያለበት መሆኑን ለመግለጽ ነው። ለዚሁ አለዚ ኸለቀኩም ይላል። اعبدوا ማንን? አለዚ ኸለቀኩም ያን የፈጠራችሁን። ለምን በመፈጠራቸው አላህ Subhanahu Wa Ta'ala የፈጠራቸው መሆኑን ካመኑ የሚመለክ እሱ መሆኑን በቀላሉ ማወቅና በቀላሉ መረዳት ስለሚቻል ማለት ነው። አለዚ ጀዐለ ለኩም አልአርض ፊራሻ ወሰማአ ቢናአ፣ ያ ሰማይን ለናንተ ጣራ ያደረገ ጌታ፣ እምድርን ዘርግቶ ለናንተ ልክ እንደ ፊራሽ ያደረገላችሁ ጌታ፣ እንደፈለጋችሁ እንድትንቀሳቀሱባትና እንደፈለጋችሁ እንድትሰሩ ያደረገ የሆነን ጌታ አምልኩት ይላል። ወሰማአ ቢናአ ወአንዘለ ሚነ ሰማኢ ማአን፣ እምድርና ሰማይን ፈጥሮ ብቻ ደግሞ ዝም ብሎ ሳይተው ከሰማይ ውሃን በማውረድ ከምድር በቃይን በማውጣት ለእናንተ የሚጠቅምና የሚያገለግልን አትክልቶችና አዝዕርቶችን በማውጣት ያለማላችሁን የሆነን ጌታ ሪዝቀን ለኩም ለእናንተ የሚጠቅም የሆነን ሪዝቅ ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን ይላል። እንግዲህ ሰማይን ፈጥሮ ምድርን ፈጥሮ ከዛም ከሰማይ ዝናብን አውርዶ ከምድር ለእናንተ የሚጠቅምን አብቅሎ እናንተን እዚህ ላይ አስገኝቶ አንከባክቦ የያዛችሁን ጌታ አምልኩት ይላል። ለምን? ይህን ሁላ የሰራላችሁ ስለሆነ። ይህንን አላህ Subhanahu Wa Ta'ala ምን አድርጎ ነው ያመጣው? ለዛ ለኡሉህያው ማስረጃ ነው ያደረገላችሁ። አንድ ሰው ለምሳሌ እከሌን አክብር ትለዋለህ፣ እከሌን መውደድ አለብህ፣ እከሌን ማክበር አለብህ። ለምን ቢልህ ይህን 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 ውለታ ስለዋለልህ ብለህ በመቁጠር ያንን ውለታ ልታስረዳውና ልታስገባለት እንዲገባው ታደርገዋለህ ማለት ነው። ስለዚህ አላህ Subhanahu Wa Ta'alaን በተውሂድ ሩቡብያ ማምለካችን ቀጥታ በሩቡብያ ካመን ልናውቀውና ልንረዳው እንችላለን ማለት ነው። ፈአመረሁም አላህ ቢተውሂድ አልኡሉህያ ወህተጀ ዐለይሂም ቢተውሂድ አርሩቡብያ። አላህ በተውሂድ አርሩቡብያ ካዘዛቸው በኋላ እንደገናም ቀጥሎ ደግሞ በተውሂድ አልኡሉህያ አዘዛቸው ማለት ነው። الذي هو خلق الناس الأولين والآخرين፣ ያ ሩቡብያ የሚባለው ተውሂድ ከመጀመሪያ እስከ መጨረሻ ያሉትን መፍጠር የሆነ ማለት ነው። እና በዛ መካከል ያሉትን ነገሮች ሁላ በአጠቃላይ ፈጥሬላችኋለሁ እያለ የጠቀሳቸው ነገሮች በሙሉ። ፈጠሪቁ الفጥርዩ ለኢስባት ተውሂድ الኡሉህያ፣ እንግዲህ ተፈጥሯዊ የሆነው ተውሂድ አልኡሉህያን የምናሰብትበትና የምናረጋግጥበት መስመር ቢኖር የመጀመሪያውና አንደኛው ይሄ ነው። አንድ ሰው ጌታን አምልክ እንለዋለን። ለምን? አላህ Subhanahu Wa Ta'ala አንተን ስለፈጠረህ፣ አንተ የምትሽከረከርበትን፣ የምትንቀሳቀስበትን፣ የምትበላውን፣ የምትጠጣውን ሁሉ ስላገራልህና ስለፈጠረልህ ብለን ተፈጥሯዊ በሆኑ ነገሮች ለማስረዳት በዚሁ ይቻላል ማለት ነው። ስለዚህ ሩቡብያን ያወቀ ሰው ኡሉህያን መቀበሉ በጣም የቀለለ ይሆናል ለሱ ማለት ነው። فإن الإنسان يتعلق أولا بمصدر خلقه ومنشأ نفعه። የሰው ልጅ በተፈጥሮ በአብዛኛው ቀልቡ የሚንጠለጠለው በምንጩ ነው። ከምንድን ነው የተገኘሁት፣ የኔ የተፈጠርኩት ምንጭ ምንድን ነው የሚለውን ለማወቅ ይፈልጋል። ከዛም ደግሞ ጥቅሜ ከየት ነው የሚመጣው የሚለውንም አሁን ለማወቅ ይችላል። ይሄንን ደግሞ ሲያውቅና ሲረዳ ثم ينتقل بعد ذلك إلى الوسائل التي تقربه إليه፣ ወደዛ ወደሚያቀርበው ነገር ይራመዳል ማለት ነው። ቀጥሎ ወደዛ የሚያደርሰው ምንጩን አውቋል፣ ከየት እንደሚፈጠረ፣ ከዛም ጥቅሙ ያለበትን ቦታ አውቋል። ያን ጥቅም ለማግኘት ወደዛ የሚያቀርበው ነገር መስመሮችን ይከታተላል፣ ይፈልጋል። ከዛም ወተውስቅ ሲለት በይነሁ ወበይነህ፣ ያ ጥቅሙን የሚያስገኝለትን ነገር ከሱ ጋር ጠንካራ ግንኙነት እንዲኖረው ይፈልጋል። ለምን? ያን ጥቅም የሚሰጠው እሱ ስለሆነ ማለት ነው። ፈተውሂድ ሩቡብያ ባቡን ሊተውሂድ አልኡሉህያ። እንግዲህ ተውሂድ ሩቡብያ ለተውሂድ አርሩቡብያ ለተውሂድ አልኡሉህያ በር ነው ማለት ነው። አንድ ሰው ሩቡብያ ማለት የሰው ልጅ ጥቅሙን የሚያገኝበት ነው። ሪዝቁን አላህ Subhanahu Wa Ta'ala የሚሰጠው፣ ህይወቱን በአጠቃላይ የሚያሳካለው። ይሄን ጥቅሙን ለማግኘት የግድ አላህ Subhanahu Wa Ta'ala ዘንድ መቃረብ የግድ ያስፈልገዋል ማለት ነው። ለዚህ ነው ኡሉህያ ማለት በአጠቃላይ አምልኮታዊ የሆነ ነገር ነው። ለምንድን ነው የተደረገው? ያንን ጥቅም ለማግኘት በዚህ በአምልኮቱ ወደ ጌታው መቃረብ ስላለበትና መቅረብ ስላለበት ማለት ነው። ከዚህ በመቀጠል እንግዲህ ሰውየው ወደዛ ከሄደ በኋላ አላህ Subhanahu Wa Ta'alaን ካወቀና ፈጣሪው ሰጪው እሱ መሆኑን ካወቀ የግድ ማምለክም አለበት ይላል። በሌላም አንቀጽ እንደዚሁ አላህ Subhanahu Wa Ta'ala ማስረጃ አድርጎ ሲያመጣ ሩቡብያ ምን ይላል?
قل لمن الأرض ومن فيها إن كنتم تعلمون። ይቺ የምትሽከረከርባት መሬት የማን ናት? لمن የማን ናት ብሎ ጥያቄ ያቀርባል። ومن فيها በእሷ ውስጥ ያለውን በአጠቃላይ እናንተም የምትጠቀሙበት እንስሳዎችም የሚጠቀሙበት በአጠቃላይ የማን ነው? إن كنتم تعلمون የምታውቁና የምትረዱ ከሆናችሁ። سيقولون لله قل أفلا تذكرون መልሳቸውም ያላህ ነው በማለት ነው የሚመልሱት። እንደዚህ ከሆነ እንግዳ ለምንድን ነው የማትገሰጹት? أفلا تذكرون ለምንድን ነው የማታስታውሱት? ወደ አላህ የማትመለሱት ለምንድን ነው? ይላል አላህ Subhanahu Wa Ta'ala። قل من رب السماوات السبع ባለፈው አሳልፈናል። ورب العرش العظيم ማን ነው ሲሏቸው አሁንም سيقولون لله قل أفلا تتقون። የተለያየ አንቀጾችን ስንከታተላቸውና ስናያቸው ምንድነው ለማን ነው ይሄ መሬት ይህ ሰማይ የማን ነው ማን የፈጠረው ምድርን ካለ በኋላ አላህ Subhanahu Wa Ta'ala መጨረሻ ላይ ግን ምን ይላል? أفلا تذكرون أفلا تتقون أفلا تعقلون እያለ ሰዎችን ያስታውሳቸዋል። ለምንድን ነው የማትፈሩት? ለምንድን ነው እንግዳ እኔን የማትጠነቀቁት? ለምንድን ነው ወደ እኔ የማትቃረቡት? ለምን? ጥቅማችሁን እማደርግ እፈጠርኩላችሁ እኔ ስለሆንኩኝ እምድርን እንድትሽከረከሩባት እምድር የምታወጣውን ምርት እንድትጠቀሙባት እኔ ስላደረኩላችሁ ያን ጥቅም እንድሰጣችሁ ለምን ወደ እኔን አስታውሳችሁ አትቀርቡም? እኔን ለምን አትፈሩም? ይላል አላህ Subhanahu Wa Ta'ala። ወየቁል አላሁ ዐዘ ወጀል ዛሊኩም አላሁ ረቡኩም ይሃችሁ ያ የእናንተ ጌታ ነው ይላል። ዛሊኩም አላህ ረቡኩም የእናንተ ፈጣሪያችሁ ጌታችሁ እኮ ይህ ነው። ላ ኢላሃ ኢላሁ በትክክል የሚመለክ እርሱ እንጂ ሌላ ጌታ የለም። ኻሊቁ ኩል ሸይኢን ፈዕቡዱህ ማንኛውን ነገር ሁሉ የፈጠረ ይላል አላህ Subhanahu Wa Ta'ala። አሁን ፈጣሪነቱን ወቁ አይደለም ምን ይላል? ፈዕቡዱህ ይሄ ነው ዋናው ሚስጥሩ። ማንኛውንም ነገር የፈጠረ ስለሆነ እሱን አምልኩት እኔም ብቻ ተገዙኝ ነው። ፈቀድ احتج بتفرده بالربوبية على استحقاقه للعبادة በዛ በፈጣሪነቱ አምልኮት የሚገባው መሆኑን ባጭሩ እዚህ ላይ አላህ Subhanahu Wa Ta'ala ይገልጻል ማለት ነው። ይህ አምልኮ ማለት ደግሞ በአጠቃላይ አላህ Subhanahu Wa Ta'ala ጅኖችና ሰዎችን የፈጠረባቸው ምን ይላሉ ዑለማዎች? ይሄ الغاية الأولى እሷ የመጀመሪያዋ ፍጥረታቶች የተፈጠሩባት የመጀመሪያዋ ግብና አላማ እሷ ናት ይላሉ። ለምን? لأن الله يقول وما خلقت الجن والإنس إلا ليعبدون የሰው ልጆችንም ሆነ ጅኖችን እኔን እንዲያመልኩና እኔን አንድ እንዲያደርጉ እንጂ አልፈጠርኳቸውም ስላለ ማለት ነው። ክቡራን ተከታታዮች ካፍታ ቆይታ በኋላ እንገናኛለን። ሳትርቁ ጠብቁ።
لا إله إلا الله، لا إله إلا الله، لا إله إلا الله، ما لنا رب سواه. لا إله إلا الله، لا إله إلا الله، لا إله إلا الله، ما لنا رب سواه.
ክቡራን ተመልካቾቻችን ተመልሰን መጥተናል። እንግዲህ አላህ Subhanahu Wa Ta'ala የሰው ልጆችን የፈጠረው የመጀመሪያው ግብና የተፈጠሩበት ዋናው ዓላማ አላህ Subhanahu Wa Ta'alaን እንዲያውቁ ከጌታቸው እንዲተዋወቁና እርሱንም ደግሞ በሚገባው እንደ ኃያልነቱ እሱን እንዲያመልኩት ነው የሚለውን ካፍታ በፊት የተወሰነ ተመልክተናል። እንግዲህ በዚሁ አላህ Subhanahu Wa Ta'ala ይሄንን በተከተለ ብዙ አንቀጾች ላይ በአብዛኛው ቁርአኑን ስንከታተለው ይሄን አይነት አስተምሮት ያዘለ ነው። ይሄን ካወቅ فمن زعم أن التوحيد هو الإقرار بوجود الله أو الإقرار بأن الله هو الخالق አንዳንድ ቡድኖችና አንዳንድ ሌሎች አባላቶች ስናያቸው አላህ Subhanahu Wa Ta'alaን ሲያስተዋውቁና ሲያስተምሩ ተውሂድ ብሎ ማለት በአላህ Subhanahu Wa Ta'ala ግኝ በመሆኑ ማመን ነው ብለው የሚያስተምሩ ሰዎች አሉ። ወይንም አላህ Subhanahu Wa Ta'ala ፈጣሪ በመሆኑ አላህ ስብሓነሁ ወተዓላ ሪዝቅን የሚለግስ በመሆኑ ማመን ነው ሲሉ ተውሂድን የሚገልጹ አሉ። በል የቅተሲሩነሁ አላ ሀዘ ነውዕ ፈቀጥ፣ ተውሂድ ማለት ይህ ብቻ ነው ብለው ይህንን የሚያስተምሩ አንዳንድ ወገኖች ይገኛሉ። እንደዚህ አድርገው የሚያስተምሩና ይህንን እንትን የሚሉ ሰዎች ለም የኩኑ ዓሪፊነ ሊሐቂቀቲ ተውሂድ፣ እነዚህ ትክክለኛውን ተውሂድ አውቀዋል ተብለው ከዚህ ሊመደቡ አይችሉም ማለት ነው። አለዚ ዳዓት ኢለይሂ ሩሱል፣ ሩሱሎች ይጣሩበት የነበረውና ያስተምሩ የነበረው ለምን? ሊአነሁ ወቀፈ ዕንደ ልመልዙሚ ወተረከ ላዚም። ተመልከቱ፣ ምናልባሽ ቃሉ ይሄ የሌሎች ቋንቋ ቢሆንም ዕንደ ልመልዙም እሱ ሰውዬ የቆመው የመልዙሙ የሚያዘው ቦታ ላይ ነው። ላዚምና መልዙም የሚባል ነገር አለ። ለምሳሌ አንድ ሰው ከተወለደ መብላቱ ግዴታ ነው፣ ይይዘዋል፣ እሱን አብሮት የሚገኝ ነገር ነው። አንድም ሰው ፈጣሪነትን ካወቀ አምልኮት መስጠት አብሮ የታወቀ፣ ይሄ ላዚምና መልዙም ይባላል። መልዙሙ ምንድነው? ያ አላህ ፈጣሪነቱ ነው። ላዚሙሳ አምልኮት የሚገባው መሆን ነው። አላህን ተውሂድ ሲያስተምር ተውሂድ ብሎ ማለት በአላህ ግኝ በመሆኑ ማመን ነው ብሎ ከፈሰረው መልዙሙን ብቻ ተናግሮ የሰው ልጅ መፈጠሩን ብቻ ተናግሮ ግን ከዛ በኋላ የሚገባውን እንደመተው ያክል ነው። ስለዚህ ተውሂድ ብሎ ማለት ሩቡብያ ብቻ ሳይሆን ሩቡብያና ኡሉህያንም ተውሂድ አስማ ወሲፋት ሁሉንም ያካተተ ነው ማለት ነው። እና ይህም ብቻ የሚያስተምሩት ቡድኖች ትክክል አይደለም፣ ትክክለኛውን ተውሂድ አልደረሱበትም። አው ወቀፈ ዐንደ ደሊል ወተረከ ልመድሉል ዐለይህ፣ ወይንም ይህ ሰው ያስተማረው ደሊሉን ማስረጃውን ብቻ ነው። አላህ የተገኘ ነው፣ አዎ። አላህ ፈጣሪ ነው፣ አዎ። አላህ ይረዝቃል፣ አዎ፣ እንቀበላለን። ይሄ ሁላ ግን ሁሉም በተጨባጭ ሰው ያመነበት ነው። ይሄ ስለሆነ አላህን በተውሂድ አውቆታል ሊባል አይቻልም። ለዚህ ሲባል እነዛ በነብዩ ሰለላሁ ዐለይሂ ወሰለም የነበሩት ሙሽሪኮችና አመፀኞች ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሰማይና ምድር የፈጠረው አላህ ነው ብለው እንዲያስተምሩ አልታዘዙም፣ አላስተማሯቸውም ነበርም። ይሄንንም ያውቁት ነበረ፣ ግን ወደ እስልምና ሊያስገባቸው ራሱ አልቻለም። ስለዚህ ይሄንን ማስተማራችን ምንም ሊጠቅም አይችልም ነው። እንግዲህ ኡሉህያ ወይንም አምልኮታዊ ተውሂድ የሚባለው የራሱ የሆነ ኸሷኢስ አለው፣ የሚለይበት ነገር አለ። ከዛ ውስጥ ባጭሩ ኢንሻአላህ ዛሬ እንመለከታለን፣ ወደፊት በሰፊው የምናየው ቢሆንም አንደኛው ምንድነው? አልከማሉል ሙጥለቅ ሚን ጀሚዕ ልውጁህ፣ አላህ ሱብሓነሁ ወተዓላ ሙሉ የሆነ ባህሪና ስያሜ የሚገባው መሆኑ ነው። ሚን ጀሚዕ ልውጁህ ከሁሉም አቅጣጫና size ማለት ነው። ከዚህ በኩል ጎደሎ አለው የሚባል አይደለም። የሰው ልጅ ወይንም ፍጡራን ባጠቃላይ የተለያየ ጥሩ ባህሪ ቢኖረውም ነገር ግን ጎደሎ ደግሞ የዛ ነው ያክል ነው። አላህ Subhanahu Wa Ta'ala ግን ለሁል ከማሉል ሙጥለቅ ሙሉ የሆነ ሙሉነት ያለው አላህ Subhanahu Wa Ta'ala ብቻ ነው። አለዚ ላ ነቅሶ ፊሂ ወዛሊከ ዩጂብ አን ተኩነ አልዒባደቱ ኩሉሃ ሊላሂ ዐዘ ወጀል። እንዲህ ከሆነ ደግሞ አላህ Subhanahu Wa Ta'ala ይህ ሙሉ ባህሪን የተላበሰ ጌታ ሙሉ ከማለል ሙጥለቅ ያለው የሆነ ጌታ መሆኑ ከታወቀ የግድ ኢባዳም ለሱ መሆኗ ከዚሁ መታወቅ ይችላል ማለት ነው። ወተዕዚሙ ወልኢጅላል ሊከበር የሚገባው ጌታ አላህ Subhanahu Wa Ta'ala፣ ወልኢጅላል ሊያልቁት የሚገባው የሆነ ጌታ፣ ወልኸሽየቱ ሊፈሩት የሚገባው ጌታ፣ ዱዓ ሊያደርጉት የሚገባው ጌታ፣ እንደዚሁም ከሱ ተስፋ ይሰጠኛል ያደርግልኛል ተብሎ ሊዋረዱለት ሊተናነሱለት የሚገባው የሆነ ጌታ ይሄ የአላህ Subhanahu Wa Ta'ala መለያው ትልቁ ባህሪ ነው። ወተወኩሉ ወልኢስቲጋሰቱ እንደዚሁም ደግሞ በሱ ላይ መመካት፣ ሐስቢ አላህ ወኒዕመል ወኪል፣ ሐስቡና አላህ ወኒዕመል ወኪል። አላህ Subhanahu Wa Ta'ala ምን ያማረ መጠጊያ ነው፣ መጠጊያ የሱ ነው እያልን የምንጠጋበት ጌታም እሱ መሆኑን ከዚሁ ማወቅ እንችላለን ማለት ነው። ወጋየቱ ዙሊ ማአ ጋየቲል ሑቢ። እንግዲህ ሰዎችን እንወዳለን፣ እናፈቅራለን፣ ቤተሰቦችን፣ ልጆችን፣ ሌሎችም። ነገር ግን ይሄ ሑብ የሚባለው ነገር ሑብ ብቻ ነው፣ ውዴታ ብቻ ነው። ለአላህ Subhanahu Wa Ta'ala ግን ጋየቱል ሑቢ ማአ ጋየቲ ዙሊ፣ ከውዴታ ዲካ የደረሰ ውዴታ ዲካ ተደረሰ መዋረድ ጋራ ማለት ነው። ለአላህ Subhanahu Wa Ta'ala ስንወደው እየተዋረድንለት እየተንበረከክንለት ነው። ኩሉ ዛሊከ ይህ እንዲህ ያሉት ባህሪያቶች በአጠቃላይ በአቅላችንም ሆነ በሸሪዓም ለአላህ ስብሓነሁ ወተዓላ የሰበቱና የጸደቁ ናቸው ማለት ነው። አላህ ስብሓነሁ ወተዓላ ይሄ ሁሉ ባህሪ ለሱ ከተገቡት እነዚህን ሁሉ ባህሪ ከሱ አንስተን ወደ ሌላ አካል ከሰጣናቸው ከዚህ ከኡሉህያ መስመር ለቀቅን ማለት ነው። ባለፈው ፕሮግራም እንዳየነው ወደ መንሸራተት ወይንም መስመር ወደ መልቀቅ እንደርሳለን ማለት ነው። ስለዚህ የአላህ ስብሓነሁ ወተዓላ ኹሱስያቸውን አላህ ተውሂደል ኡሉህያ ወይንም አምልኮታዊ ተውሂድ ለአላህ ይገባዋል ስንል እነዛን ደግሞ ኸሳኢሶቹንና አላህ ስብሓነሁ ወተዓላ የሚለይባቸውን ነገሮች ለይተንና በጥቅሉ ማወቅ የግድ ያስፈልገናል ማለት ነው። እንግዲህ የአላህን ኸሳኢስ የዚህን ያክል ከተመለከትን ኡሉህያ ማለት ምን ማለት ነው የሚለው ጥያቄ ሊነሳ ይችላል። ኡሉህያ እንግዲህ ብዙ ፈስሎችና ብዙ ቅደም ተከተሎች አሉት። ከዛም ውስጥ የመጀመሪያው ምንድነው? ማዕና ተውሂድ አልኡሉህያ ወአነሁ መውዱዑ ደዕወቲ ሩሱል። የመጀመሪያውና ዋናው ኡሉህያ ማለት ትርጉሙ ምንድነው? ሁለተኛ እንደገና አነሁ ሁወ መውዱዑ ደዕወቲ ሩሱል፣ የሩሱሎች ደዕዋ ርዕሳቸው እሱ መሆኑን ማብራራትና መግለጽ ነው ሁለተኛው። ሌላኛው ደግሞ ኡሉህያ ጋር የሚያያዙትና ግንኙነት ያላቸው አሸሃደታን፣ ሁለት ሸሃዳዎች ማለት ነው። እነሱ ከኡሉህያ ጋር ምን ያክል ግንኙነት አላቸው፣ የኡሉህያ ምን አካል ናቸው የሚለውን እንመለከታለን በሁለተኛው ፈስል ላይ። በሶስተኛው አተሽሪዕ አተሕሊል ወተሕሪም፣ አንድን ነገር ሐላል ነው አንድን ሐራም ነው ማለት የሚችለው ወይንም ሐራምና ሐላል አላህ Subhanahu Wa Ta'ala ያደረጋቸውን ለማን ነው የሚገቡት፣ እንዴት ነው ስለ አላህ የሚሰጡት የሚለውንም እናያለን። ከዛ የመጨረሻውና አራተኛው ፈስል ደግሞ ዒባዳ፣ አምልኮት። ዒባዳ ማለት ምን ማለት ነው? ማዕናው ምንድነው? አይነቶቹስ የዒባዳ አይነቶች ስንት ናቸው የሚለውን ደግሞ በሰፊው እንመለከታለን ማለት ነው። እንግዲህ እነዚህን ፈስሎች በቅደም ተከተሉ ካስቀመጥናቸው በሚቀጥለው ደግሞ እያንዳንዱን በዝርዝር እናያለን። ከዛ የመጀመሪያው ፈስል ምንድነው? ተውሂድ አልኡሉህያ ማለት በአጠቃላይ ትርጉሙ ምንድነው? አጠር ባለ መልኩ ማዕናው ምን ይመስላል የሚለውን ስናይ ሁወ ኢፍራዱላህ ተዓላ ቢአፍዓሊል ኢባድ፣ አላህ Subhanahu Wa Ta'alaን ብቸኛ አድርጎ ማምለክ ነው። በምንድን? ቢአፍዓሊል ኢባድ፣ በባሪያዎች ስራ ማለት ነው። እንግዲህ አለፈው ተውሂድ አልሩቡብያ ብሎ ማለት ኢፍራዱላህ ተዓላ ቢአፍዓሊላህ ነው ያልነው እዛ ላይ፣ ወይንም ቢአፍዓሊሂ ተዓላ በአላህ ስራ አላህን ብቸኛ አድርጎ ማመን ተውሂድ አልሩቡብያ ተብሎ ይጠራል ብለናል። እዚህ ቦታ ላይ ደግሞ ኡሉህያ ማለት አላህን በሰው ስራ ብቸኛ ማድረግ ቢአፍዓሊል ኢባድ ማለት ነው። በባሪያዎች ስራ አላህን ብቸኛ ማድረግ ኡሉህያ ተብሎ ይጠራል። የምንሰግደው ለአላህ ብቸኛ ስራ፣ ጾማችን ለአላህ፣ ዘካችን ለአላህ Subhanahu Wa Ta'ala፣ በአጠቃላይ የምንሰራቸው ስራዎች ሁሉ ለአላህ መስጠትና ለአላህ መሰዋት ተውሂድ አልኡሉህያ ተብሎ ይጠራል ማለት ነው። ስንሰራቸው ግን ምንድነው? አላ ወጅህ ተቀሩብ ቢጥሩቅ አልመሽሩዓ፣ ወደ አላህ Subhanahu Wa Ta'ala በመቃረብ መልኩና አላህ Subhanahu Wa Ta'ala በደነገገው መስመር ላይ ሆነን ማለት ነው። እንግዲህ አይነቶቹና ዝርዝራቸው በሰፊው እናየዋለን ወደፊት። ይህ ተውሂድ አልኡሉህያ የሚባለው እንግዲህ በአጠቃላይ ሁወ ደዕወቱ ሩሱል አው መውዱዑ ደዕወቲ ሩሱል፣ የሩሱሎች ደዕዋ ርዕሳቸው ይሄ ነበር። አላህ ያን ሁሉ ነብይ ከመጀመሪያ እስከ መጨረሻ የላካቸው በአጠቃላይ ይሄንን ለማስተማር ነበረ። ያለፈውን ማስረጃ ነው ብለናል። የቁሉ ላሁ ዐዘ ወጀል ወለቀድ በዐትና ፊ ኩል ኡመትን ረሱላን አን ይዕቡዱ ላሃ ወጅተኒቡ ጣጉት። አላህ ስብሓነሁ ወተዓላ በእርግጥ ለእያንዳንዱ ፊ ኩል ኡማ በእያንዳንዱ ኡማ ረሱሎችን ልከናል ይላል አላህ ስብሓነሁ ወተዓላ። እንግዲህ በእያንዳንዱ ብሔር ብሔረሰብም ሊሆን ይችላል፣ በእያንዳንዱ ኡማ በየክፍለ ዘመኑም ላሉት ህዝቦች ይሆናል። ነገር ግን ፊ ኩል ኡመት ሚነል ኡመም እያንዳንዱ ኡማ አላህ ስብሓነሁ ወተዓላ ምድር ላይ የፈጠራቸው ኡማዎች በአጠቃላይ አላህ ረሱል ልኮላቸዋል። በዓስና ምን ነበር የሚታዘዙት?
ሰማይን ምድርን የፈጠረ ወቁ ለማለት ነበር? ላ፣ ለዚህ አልነበረም። ምን ይላል? አን ዕቡዱላህ ወጅተኒቡ ጣጉት። ሁለት ዋና መሰረታዊ የሆኑ መስፈርቶችን ነበር። ምን ነው? አን ዕቡዱላህ፣ አላህ ሱብሓነሁ ወተዓላን አምልኩ። ይሄ ነው ተውሂድ አልኡሉሂያ የሚባለው። ከዛ ደግሞ ምን አለ? ወጅተኒቡ ጣጉት፣ ጣዖታቶችን እራቋቸው። ይሄ ነበር እያንዳንዱ ሩሱሎች ለኡማቸው የሚያስተምሩትና የደዕዋቸው ሚፍታህ የሚከፍቱበት ዋናው ምን ነበር? ይሄ አላህ ሱብሓነሁ ወተዓላን አምልኩና ከአላህ ሱብሓነሁ ወተዓላ ውጭ ነው የሆኑ ጣዖቶችን እራቁ የሚለውን ለማስተማር ነበር ማለት ነው። ወየቁል ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በስተፊትም ማንንም መላእክተኛ ረሱልን አላክንም፣ ኢላ ኑሒ ኢለይሂ፣ ወደሱ መላእክትን የምናስተላልፍ ብንሆን እንጂ፣ አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ አምላክ በትክክል መመለክ የሚገባው እኔ እንጂ ሌላ ፍጽም የለም፣ እኔን ብቻ አምልኩ በማለት ብዙ ነብያቶችን ካንተ በስተፊትም ልከናል ይላል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይህ ተውሂድ ብሎ ማለት የነብያቶች የደዕዋ መክፈቻቸውና ዋናው ርዕሳቸው ነው ማለት ነው። ለዚህም እያንዳንዱ ነብይ ምን ይሉ ነበር ወደ ኡማቸው ሲሄዱ? ያ ቀውም اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ በጣም የተጸጸቱ ሆነውና ለህዝቦቻቸው ያዘኑ ሆነው እናንተን የህዝቦች ሆይ ጌታችሁን አምልኩ፣ ከአላህ Subhanahu Wa Ta'ala ውጭ ሌላ አምላክ የላችሁም እያሉ ሁሉም ያስተምሩና ሁሉም ይህችን ትእዛዝ ለኡማቸው ያስተላልፉ ነበር ማለት ነው። ስለዚህ ይህ አሁን ያለንበት እንግዲህ ተከታታዮቻችን ያለንበት የተውሂድ አይነትና ዘርፍ በጣም አላህ Subhanahu Wa Ta'ala ትኩረት የሰጠውና ዋናው ነብያቶች የተላኩበት የሰው ልጆችም የሚፈተኑበት መሆኑን ረግተንና ነቃ ብለን ልናውቅና ልንከታተል ይገባናል። ኢንሻአላህ ግን ዛሬ ፕሮግራማችን በዚህ ላይ ይጠናቀቃል። በሚቀጥለው በሰፊው ኢንሻአላህ እስከምንገናኝ ድረስ አላህ Subhanahu Wa Ta'ala በሰላም ያቆየን እያልኩኝ ይሰናበታችኋለሁ። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
لا إله إلا الله، لا إله إلا الله، لا إله إلا الله، ما لنا.